Okay፣ ከትውውቃቸው ነው የምንጀምረው። አንድ ፌስቡክ ላይ ማራኪዎች የሚል የፌስቡክ group አለላችሁ። ማራኪዎች ይላል። ወይኔ በዛው የሰው group አስተዋወቅኩ። Anyway, it's okay። መልካም ነገር ነው የሚያስተላልፈው ብለዋል። I don't know፣ ያላየሁትም። እዛ group ላይ ይሄ ልጅ ምን ብሎ ይፖስታል? የሆነ ፊልም አለ። የዛሬ ስንት ዓመት መሰላችሁ ውዶቼ? የዛሬ 8 ዓመት፣ right? 6 ዓመት፣ የዛሬ 6 ዓመት፣ ለምን 4 ዓመት በስልክ፣ የዛሬ 6 ዓመት የወጣ አዲስ ፊልም ነበር። ከሲኒማ ቤት የተሰረቀ ፊልም። እሱ የተቀዳ አለኝ። የፊልሙን ርዕስ ጽፎ ይህንን ፊልም ማየት የምትፈልጉ የተቀዳው አለኝ እና እንትን እልላችኋለሁ፣ ቴሌግራም ላይ እልክላችኋለሁ ብሎ post ያደርጋል group ኡ ላይ። ከዛ ጀለሴ በ inbox ትሄድና ወይኔ በእናትህ ፊልሙን እኔ በጣም ፈልጓለሁ እሱ ፊልም ማየት፣ ፊልሙን ትልክልኝ ትችላለህ ስትለው ይኸው አንሳሮ የፊልሙ ርዕስ ነው ማሪ። ከዛን ቴሌግራም ላይ በ inbox እንደዛ ስትለው በቲክቶክ በፌስቡክ inbox ቴሌግራሙን ሰጣት እና በቴሌግራም ነኝ እና አንሳሮ ፊልም ይኸው ፊልሙን ጻፉት፣ ማታ ሰምተውት ስለነበር አብረው ታሪኩን። ከዛ እሺ ብላ ሄደች እና ቴሌግራም ላይ ሰላም ነው፣ በፌስቡክ አሁን ፊልሙን ያልከኝ ልጅ ነኝ ምናምን አለችው። ፊልሙን ላከላት። ፊልሙን አየችው። ከዛ ጅንጀና ተጀመረ። በቃ ማውራት እንደ ሴት ጓደኛ እንደ ወንድም ሁሉን ነገር ትነግረዋለች። እሱም ይነግራታል። እሷ የምትኖረው ዱባይ ነው፣ እሱ የሚኖረው ኬንያ ነው እና ያወራሉ። እሷ ፍቅረኛ ነበራት አላት በሰዓቱ። እሱም brotherly ነው የሚያወሩት። እሱም ፍቅረኛ አለው፣ እሷም ፍቅረኛ አላት። ግን እነሱ brotherly ነው የሚያወሩት በፊልሙ ተዋውቀው። Okay፣ ሲያወሩ ያ ልጅ ያለው የእሷ ፍቅረኛ ያለው ኢትዮጵያ ነው። ብር ላኪልኝ ላኪልኝ ይላል፣ ይበዘብዛታል። ከዚያ ይህን ስትነግረው እንዴ ለምንድን ነው የምትልኪለት? አትላኪለት ብለው ያስቆማታል። ከመበላት አስቆማት ማለት ነው። ብሯን save ታደርጋለች። ያወራሉ። 4 ዓመት ሙሉ በፍቅር በስልክ ብቻ በቪዲዮ ምናምን እያወሩ ቆይተው ወደ ኬንያ ነይ አላት። ኬንያ ነይ ብሎ ለቤተሰብ ሳትናገር process አድርጎላት ከዱባይ ወደ ኬንያ ወሰዳት። ከዛ ታምናላችሁ? እኔ በጣም የገረመኝ እንዴት አምነሽው ሄድሽ ነው ማለት። እንዴት ኤርፖርት ባይመጣስ ምን ልትሆኚ ነው? እንዴት ሳምነሽው ሄድሽ? የነበራትን ብር የድርሃሙን ወደ ዶላር ቀይራ በእጇ ይዛ ነው ሄደችው። እሱ ብር ሳይኖረው የኢትዮጵያ 7,000 ብር ደሞዝተኛ ነበር ኬንያ ውስጥ።
ሀቡ፣ ይቅርታ ልኬላታለሁ፣ ግን እንትን አላለም፣ አልገባም። Follow back ታርገኝ።
ሄለን፣ ሄለን።
ወይ ሀቡ።
Follow back አልሰማሽ አልነበርሽም? ልጅቷ
እሳ አልሰማውም ሀቡ።
አዎ አልነበርሽም። እንትን follow back አድርጊያትና በውስጥ የላከችልሽን profile በዋትሳፕ ላኪልኝ።
እሺ ሀቡ።
እሱ ላፍ የምትባለው ከላይሽ ያለችው።
እሺ ሀቡ።
በቃ አሁን ትልክልኛለች። Follow back ስታረግሽ፣ follow back ስታረጊያት ይገባል። ከዛም በኋላ ምን ጋር ነው ያቆምኩት? ያቆም ነው ምን ጋር ነው? ከዛ የ7,000 ብር በኢትዮጵያ ነበር ደሞዙ። ከዛ አንድ ወር ስንት ወር ነው ሰርቶ የ40,000 ደሞዘኛ ሆነ። ግን መጀመሪያ የ40,000 ደሞዝተኛ ከመሆኑ በፊት የ7,000 ብር ደሞዝተኛ፣ imagine በኢትዮጵያ 7,000 ብር ኬንያ ውስጥ እየሰራ ደሞዝተኛ ሆኖ ብር እጁ ላይ አልነበረም። 5,000 ብር ተበድሮ ሽሮ በርበሬ ገዝቶ፣ ለምንድን ነው 5,000 ያልኩት? 5,000 ብሏል እንዴ እሱ? ቤት ተከራይቶ ሽሮ በርበሬ ምናምን ገዝቶ፣ ቤት already ነበረው የራሱ ቤት፣ የሚኖርበት ቤት ጥንጥዬ ቤት። ብር ግን ተበድሮ ሽሮ በርበሬ ምን ምን ገዝቶ ምግብ ሰርቶ ምግብ ምግብ እየሸተተ ነው ሄዶ ኤርፖርት የተቀበላት። እና እሷ expect እያደረገችው የነበረው በቃ ዝንጥ ብሎ ፀጉሩን ፈርዞ ሽቶ ሽቶ እየሸተተ ምናምን ነበር የጠበቀችው። እሱ ግን ኤርፖርት ሽንኩርት ሽንኩርት ቁሌት ቁሌት ምግብ ሰርቶ ማለት ነው። እሷ ሰዓት እንዳይረፍድበት በቃ እየተጣደፈ ቤቱን አስተካክሎ ምግብ ሰርቶ ምናምን ምግብ ምግብ እየሸተተ ነው ሄዶ ኤርፖርት የተቀበላት። ምን ያህል ምን አይነት መልካም ሰው እንደሆነ እርምዬ ምን አይነት አስቡት። Like I don't know፣ እኔ ለልጄ ነው እንዲህ ላደርግ የምችለው አልኩኝ። እና እንደዛ ሄዶ ኤርፖርት ስታቅፈው ምግብ ምግብ ይሸታል። ይዟት ቤት አስገብቷት አብልቷት አርፋ ከዛ በጣም ተቸገሩ። ተቸግረው ስራ ልብስ መሸጥ ጀምረው የመጀመሪያ ወር በደንብ 6,000 ምናምን ብር ሰራው አለች። የመጀመሪያ ቀን አለች። ከዛም በኋላ ግን ቀዘቀዘ፣ በቃ ምንም የለም፣ በጣም ተቸገርን። ከዛ እኔ ይህንን ብር እንዘርዝረው፣ እኔ በዶላር ብር አምጥቻለሁ ከዱባይ፣ ይህንን እንዘርዝረው እና በዚህ የቤት ኪራይ እንክፈል እንብላ ቢያንስ አለችው። እና ቤተሰቦቿ ጋር የምትደውለው private አድርጋ ነበር ስልኳን፣ ኬንያ እንደሆነች እንዳያውቁ። ለቤተሰብ ሳትናገር ነው እሱ ጋር ወደ ኬንያ የሄደችው። ከዛንላችሁ ሪምዬ አሁን ሁለት money gun አንድ firework ይወጣው ነበረ። ከ gift gallery ላይ ስጭኝ ማሬ።
እኮ ነው የሰጠውሽ።
ነው እንዴ? አይደለም፣ አይደለም።
ወላሂ ከ gift gallery ነው የሰጠውሽ።
Gift gallery money gun ሙሉ ነው።
ከ gift gallery ይሄንን profile ሽን ነክቼ ገብቼ ነው የሰጠውሽ። ለምለም አቡዳቢ።
Okay፣ እንትና ሞልታዋለች። Already ሜሪ ማታ ሞልታው ነበር money gun።
አልሞላም። አሁን የእንትኑ ጋላክሲው ሞልቷልኝ እያየሁ ነው የሰጠሁሽ።
ልንገርሽ፣ ጋላክሲ ሞልቷል። ሜሪ ናት የሞላችው። ዲጄ ግላስን ሀኒ ሞላችው። ደቦሉን ሜሪ ሞላችው። ይኸው ያሳያል እኮ እዚህ ጋር።
No, no, no፣ ሜሪ ይላል እንጂ አሁን ራሱ ሰጥሽ ይሰጣል። ማሪ ገና ነው፣ አልሞላም። መቅደስ ዱባይ አቡዳቢ money gun ኡ ገና አልሞላም። አሁን ራሱ
ያልሞላው firework እና under control ነው።
ማሪ አልሞላም፣ money gun ኡ አልሞላም።
Firework
አሁን ራሱ add ስታደርጊው add ይሆናል። ስንት ፍሬ ነበር ያስቀመጥሽው?
እኔ አይደለሁም ማስቀምጠው እኮ፣ target አይደለም። Gift gallery automatic ራሱ ቲክቶክ ነው የሚሰጠው። እኔ አይደለሁም። Gift gallery target አይደለም። Gift gallery
አልሞላም ግን ገና ነው። ይኸው ሞክሩት እስቲ ሌላችሁም።
Target እንዳይሆን እያልሽ ያለሽ እስቲ target።
አረ gift gallery ነው ፋጥማ እንደውም ስምሽ ይኸውልሽ ማን እንደሆነ እናንተ አለው።
አዎ፣ gift gallery እኮ። ውዶቼ firework ሙሉልኝ።
አጅማን።
ሁለት firework ብቻ ነው የሚያስፈልገው። Firework
አለው አቡ።
ምኑ አለሽ?
እሺ ይኸውልሽ ማን ማን እንደሆነ ታውቂያለሽ የሰጠሽ? እመቤት አላይን ሜሪ ሰጣሻለች። ሰማት መሲ ምናምን ብቻ እንደዚህ ያለው ላይ ስሙ ላይ ራሱ ደረበስ
እኮ ስሙ ላይ ይኸውልሽ መሪምዬ እኔ ጠራሁልሽ እኮ፣ ሰማዕታት flower ነው። ሀኒ ዲጄ ግላስን ሰታኛለች። ሜሪ ጋላክሲ፣ ሜሪ ደቦል፣ ሜሪ money gun፣ ሜሪ የምትፈሰዋን ውሻ፣ ሜሪ ልብ እና ገኒ ደግሞ የሚስመውን፣ ሜሪ ደግሞ የሚኒሊክ ኮፍያ፣ መሲ በጌታ ደግሞ ዶናቶቹን ነው የሞላቻቸው። አሁን የቀረው firework፣ under control እና ሻርክ ነው። Firework የሚሰጠኝ የሚሞላልኝ firework ኡን። አሁን አንቺ በሁለቱ money gun ፋንታ አንድ firework ብትሰጪኝ ኖሮ አንድ firework ይቀረኝ ነበር።
ገነት ቸርቻ እኔማ የነበረኝን እኮ ነው የሰጠሁሽ አቡዬ።
እኮ money gun፣ ሁለት money gun እኮ 1000 coin ነው። በ1000 coin firework ኡን መስጠት ትችይ ነበር ነው የምልሽ። አላወቅሽም እንጂ።
ህይወት አቡዳቢ።
Firework ኡ 1000 coin ነው ውዶቼ። Firework ኡ ሙሉልኝ። አለቀ። Lip gloss ኡ ግን በጣም ጣዕሙን ሽታውን ስለምወደው አልጥለውም እንጂ።
እሺ አቡዳቢ።
ደርሽልን ታሪኩን አቡዬ። እሺ let's go። በርቶ ከታየ ሞልቷል ማለት ነው። እሺ money gun እንትን gift gallery ላይ በርቶ ከታየ ሞልቷል። ማታ ነው የሞላው money gun። አሁን ያቆምኩት ምኑ ላይ ነው? ከዛም በኋላ እኔ ከዱባይ በዶላር ብር ይዤ መጥቻለሁ እና ይህንን እንመንዝረው እና ከምንራብ በዚህ እንኑር ስትለው በፍጹም አላት። ይኸው ሀኒዬ firework ኡን ሰጠችኝ። እኔ እናት ተባረኪ። ከዛ እንትን አለች፣ አቦ አስገቢኝ። እሺ ሜሪ። ከዛ ሀኒ ነይ ግቢ ሀኒዬ፣ ትናንትና ከ game ኡ በኋላ ስፈልግ
አቡዬ እንዴት ናችሁ? እንዴት ዋላችሁ?
እንዴት ነሽ ሜሪዬ?
አንድ ሰው ነው እሺ መሙላት የሚችለው። Like አንድ firework አሁን ሀኒ ሰጠችሽ አይደለ? እሷ ናት ድጋሚ አንድ ስትሰጥሽ የሚሞላልሽ። ሌላ ሰው ቢሰጥሽ አይሞላም። እንደዛ አይሞላም።
ኧረ ተይ።
አዎ።
አዎ ልክ ናት።
ወይኔ ጉድ!
እኔ ብቻ ነኝ። እኔ ከጀመርኩ እኔ ነው የሚጨርሰው። ልክ ናት።
ካልሆነ እኔ አሁን ሁለት firework ስሰጥሽ እኔ ሞላለሁ ማለት ነው።
Okay፣ እኔ አላቅም ነበር እኮ። እኔ አሁን አንድ firework ሪም አንቺ ሁለት money gun ከምትሰጭኝ አንድ firework ብትሰጭኝ አንዱን ደግሞ ወይ ሜሪ ወይ ሀኒ ቢሰጡኝ ይሞላል ብዬ ነበር። ለካ አንደኛውን የጀመረው
አሁን እኔ ከጀመርኩ እኔ ነው መጨረስ ያለብኝ።
አንዱን box አይደለ? ለምሳሌ ወይ ጋላክሲ።
ሌላ ሰው አይሰራም።
አዎ፣ አሁን እኔ ሶስት money gun አይደለ እንትን ያልኩትኝ ሪም አሁን አራት ስትሰጥሽ ነው gift title ኡ ልትወስድ የምትችለው።
የሰጠሽኝ ማታ። እንደዚህም አለ እንዴ?
Yeah.
አዎ።
አሁን ገባኝ። ለምሳሌ gift gallery ላይ ቲክቶክ ሶስት money gun ነበር የሰጠኝ አይደለ? ያስቀመጠልኝ።
አዎ።
ሶስቱን money gun አንቺ ማታ ሞላሽ። ዛሬ ሪም አራት money gun ብትሰጠኝ የሪም ስም ነው የሚቀመጠው እዛ ጋር።
አዎ።
አሁን ገባኝ። ብዙም አላቃቸውን ነገሮች እያወኩ መጥቻለሁ። አሁን አላቅም ነበረ። አንዱን box ግዴታ አንድ የጀመረው ሰው መጨረስ እንዳለበት አላቅም ነበር። ንግስት Thank you so much።
እንደዛ ነው።
አንድ የጀመረው ሰው መጨረስ እንዳለበት አላቅም ነበር። ይኸው አሁን ገና ነው ያወቅኩት። ሲገርም።
ቆይ፣ አሁን ሻርኩ አንድ ነበር። ያው ንግስትዬ ሻርኩ ሞላችሁ። Thank you። Firework አሁን አንድ ነው የቀረኝ። ሀኒ ናት የምትሞላው firework ኡን። ጨርሳለን። ወደ ታሪካችን እንመለስ። በጣም ጓግተዋል። Follow አርጓቸው እስከዛ። Thank you ሀኒዬ ኔማር፣ follow አርጓቸው ሀኒን እና ሜሪዬን ሪሚዬን። Thank you። አሁን ወደ ታሪኩ ልመለስ። ከዛ ከምንራብ፣ ለቤት ክራይ ለምግብ ከምንቸገር ለምን እኔ ከዱባይ ያመጣሁትን ድርሃሙን ወደ ዶላር ቀይሬ ያመጣሁትን ብር መንዝረን አንጠቀምም ማለች ውስጥ ነው። No፣ በፍጹም አለ። እዩ ምን አይነት gentleman ታማኝ እንደሆነ በጣም የተደነቅኩበት ነገር፣ እየተቸገሩ no፣ እዚሁ ሰርተን፣ አንቺ ሰርተሽ መዳም ቤት ካመጣሽው ብር ላይ አንነካ፣ እዚሁ ሰርተን እንወጣዋለን ችግሩን ብሎ ያንን ችግር ሰርተው ሁለቱም፣ እሷም ጎበዝ ጀግና ናት፣ ጠንካራ ናት፣ ትሰራለች። እሱም ጎበዝ ነው፣ ይሰራል። አሁን ላይ መጀመሪያ ኢትዮጵያ ሄዱ። ያን ኬንያ ውስጥ ትንሽ ቆይተው ኢትዮጵያ ሄዱ። ቤተሰብ ጋር ሽማግሌ ተላከ። ምን ተባለ? ምን አለ? ተጋቡ፣ መጡ፣ ወደ ኬንያ ተመለሱ። አሁን ኬንያ ላይ ከተቀጣሪነት ወጥተው ሁለቱም የሱቅ ባለቤት ሆነው ልብስ ቤት፣ ልብስ መሸጫ ሱቅ ከፍተው አንድ ወንድ ልጅ ወልደው አሁን ሚስቱ አራስ ናት። በቪዲዮ ነው ቁጭ ብለው ታሪካቸውን ያወሩልን። እንደዚህም አይነት ሰው አለ እና እንዴት እንደዚህ ጠንካራ ሆንክ ወጣት ሆነክ ብዬ ጠየቁት። እኔ ማለት ሁሉን ነገር አይቻለሁ፣ ሱስን ምን ሁሉን ነገር በቃ ምንም ምንም ዋጋ እንደሌለው ገብቶኛል አለ። ምንም ዋጋ የለም።
አቡዬ፣ ሁለተኛ ሱቅ ልጁ ሲወለድም ደግሞ ከፈቱ።
ሁለተኛ ሱቅ ከፈቱ አይደለም? ማሻላ። ሁለተኛ ሱቅ ደግሞ ልጃቸው ሲወለድ ደግሞ እያንዳንዱ ልጅ ርዝቁን ይዞ ይመጣ የለ፣ ሁለተኛ ሱቅ ከፈቱ። እኔ በእውነት በጣም ነው ያደነቅኳቸው። እንደዚህ አይነት ጠንካራ ሰው you see፣ ፍቅራቸው ግንኙነታቸው በጥቅም የተመሰረተ፣ ጥቅም ላይ የተመሰረተ አይደለም። በቃ መጀመሪያ ተዋወቁ በፌስቡክ፣ ሲያወሩ ሲያወሩ በቃ normal ነው፣ በጓደኝነት ሲያወሩ ቆዩ። እሷም መልካም ሰው ስለሆነች ፈጣሪ መልካም ሰው ሰጣት፣ እሱም መልካም ሰው ስለሆነ መልካም ሰው። ከአላማቸው ሰርተው ህይወታቸውን መለወጥ፣ ወልደው ልጆች ማሳደግ እንጂ ይሄ እኔ እንጃ ወደፊት ራሱ ሀብታም፣ ከዚህ በላይ ሀብታም ቢሆኑ ራሱ ይማግጣል ወይም ትማግጣለች ምናምን ብዬ አልገምትም። እንደዚህ አይነት ሰዎች አላማ አላቸው። አላማቸው ምንድን ነው? አንድ ላይ መኖር፣ አንድ ላይ መሆን ነው። እንደዚህ አንድ አይነት አላማ ሲኖራችሁ ይሄ መቀናናት፣ መጠራጠር ምናምን ምናምን አይኖርም። አላማችሁ አንድ ሲሆን፣ ሁለቱም አላማቸው አንድ ስለሆነ ተማመኑ። በጣም የደነቀኝ አምናው ከዱባይ ኬንያ ድረስ መሄዷ። በቃ ስታፈቅሩ ታምናላችሁ። እኔ እንዴት አመንሹ ብዬ ነው የጠየኳት። እኔ እንጃ አለች። አስቡት፣ ብሯን ይዛ ብሬን ወስዶ እኔን አውጥቶ ይጥለኛል ብላ ለመፍራቷ አምናው።
እንደገና ደግሞ ሁለቱም በተወለዱበት ቦታ ላይ ቤት ገዙ።
አዎ፣ እሱን ረስቼው እንዲህ ቤት ገዙ። እንዴት ደስ ይላል! እማዬ ትሙት መባረክ እኮ ነው። ደስ ሲል በጣም ነው የተደሰትኩላቸው። ፍቅር እንደዚህ ሲሆን፣ የተፋቀሩ ሰዎች፣ የተዋደዱ ሰዎች አንድ ላይ ሲሆኑ ደስ ይላል። 4 ዓመት እሱ ኬንያ ብቻውን እየሰራ እሷ ዱባይ እየሰራች ቆይተው አሁን ኬንያ ላይ ተጋብተው ወልደው የራሳቸውን ቢዝነስ ከፍተው እየኖሩ ነው። ከምንም በላይ መውለዳቸው ደግሞ ደስ ይላል። በልጅ ተባረኩ። ይህን ይመስል ነበረ። እናንተ የ social media ፍቅር፣ ሀቡ እባክሽ social media ላይ ሰው አምኜ ትላላችሁ። እኔ ሁሌ እነግራችኋለሁ። እኔና ባሌ ፌስቡክ ላይ የተዋወቅነው። ፌስቡክ ላይም ተዋውቆ ቲክቶክ ላይም ተዋውቆ any social media ላይ ተዋውቆ የሰው ልጅ ቁም ነገር ላይ ሊደርስ ይችላል። ዋናው ፈጣሪ የጻፈው ይሁን፣ ዋናው ፍቅር ይኖር እንጂ መንገድ ላይ ስለተዋወቃችሁ፣ ሬስቶራንቱ ስለተዋወቃችሁ፣ social media ላይ ስለተዋወቃችሁ አይደለም። የተዋወቃችሁበት ቦታ አይደለም ዋናው matter የሚያደርገው። ዋናው ፍቅር አለን ወይ ነው። እና በጣም ደስ ይላል። ይህን ይመስል ነበር። ወደዳችሁት? እኔ በጣም ነው የወደድኩት። ማታ በጣም ነው ደስ ያለኝ። ስለዚያው ሌላ የፍቅር ታሪክ እንሰማለን። መስዬ እንዴት ነሽ?
ወይዬ ሀቡዬ እንዴት ነሽ?
አለሁልሽ። ደህና ነሽ?
ያምርብሽ ሀቡ ማርያምን።
ሁሉም እያሉኝ ነበር ብታይ ሁሉም።
እግዚአብሔርን በጣም ነው ውበቱ።
Thank you.
በጣም ነው የሚያምረው ሀቡዬ።
Thank you ማሬ።
ሀቡ አረጋገጥሽ ስልኩ እንደደረሳት?
አዎ፣ እሷም ራሷ ላከችልኝ፣ voice ቪዲዮ ላከችልኝ። በጣም ነው የማመሰግነው የእኔ እናት። ዜዶም ደግሞ አይፎኑ ደርሷት ኢትዮጵያ ደርሶ ተቀብላ እንትን አሳየችን።
አዎ፣ ዜድም ተቀብላለች ወስዳለች።
እና ሀቡዬ ለረመዳን ማለት ነው ለአንቺ ቤት ልጆች ወደ ኢትዮጵያ የሚልኩት መላክ ማለት ለኢትዮጵያ ለእናታቸው ወይ ከሁለት ለወንድም ለባል ምናምን አይቻልም። ሀቡ ለእናት ወይ ለአባት።
እሺ ምን?
ለሶስት ልጆች በሀቡ ስም ኢትዮጵያ ለቤተሰቦቻቸው ስልክ ሰጣቸዋለሁ። ለሶስት ለረመዳን ማለት ነው። ለኢድ ስጦታ ለሶስት ልጆች ሶስት ስልክ ሰጣቸዋለሁ። ለእናት ወይ ለአባት።
ወይኔ በእጣ ለምን አይሆንም ታዲያ?
አዎ በእጣ አድርጊላቸው። አንቺ ስጪ ለእነዚህ ልጆች ላልሽኝ እሰጣቸዋለሁ። ይሄንንም ደግሞ normal company ትርፍ ስልኮች ስለሰጠኝ ያንን እንድነከፋፈል ብዬ ነው። ለፋሲካም ለሶስት ልጆች፣ ለረመዳንም ለሶስት ልጆች፣ ለሁለቱም እንትን ግን ለእናት ወይ ለአባት ነው የሚደረገው። እጣውን አንቺ ነሽ የምታወጭላቸው። እጣውን አውጥተሽ እነዚህ ልጆች ናቸው ስትኝ ለነዛ ኢትዮጵያ መላኪያም ሳይከፍሉ ራሴ ቀጥታ አደርስላቸዋለሁ።
ተባረኪ እናቴ እማዬ ትሙት። እናንተ መሲ እስካሁን ለምንድን ነው 200,000 ያልገባችሁ? እንደዚህ መልካም ነገር እያደረገች follow አድርጓት። ሁላችሁም አሁን እዚህ ውስጥ ያላችሁ follow አድርጓት። ተባረኪ መስዬ እኔ እናት ተባረኪ። እሺ የትም ሀገር ቢኖሩ ችግር የለውም።
የትም የትም ለምሳሌ ኢትዮጵያ ውስጥ ሆነ የትኛውም ክልል ላይ የሆኑ አደርስላቸዋለሁ። ችግር የለውም።
በጣም ጥሩ። ለእናታችሁ ወይ ለአባታችሁ ነው እጣ አወጣለሁኝ። ከዛ ሶስት የደረሳችሁን ሰዎች መሲ ጋር ልካችኋለሁ። መሲን follow አድርጓት፣ በደንብ follow አድርጓት። ቁጥር ይዝና ቁጥሩን ትጠራላችሁ። እሺ።
ወይ ለእናታቸው ወይ ለአባታቸው፣ ለሁለቱ ነው።
ለእናትና ለአባት፣ ወይ ለእናት ወይ ለአባት፣ ደስ ስላላችሁ ከሁለት አንዱ በህይወት ላሉት። እሺ እንጀምር። አሁን ጓግታችኋል? እሺ እንጀምራለን። ቁጥሩን ማን ጋር ልላክ? ሀኒ ጋር ልኳለሁ። ሀኒዬ ቁጥሩን አንቺ ጋር ልኳለሁ። እሺ ማሪ።
እሺ።
አዎ፣ ምክንያቱም እኔ ዝም ብዬ ደግሞ በውስጥ ይዤው ራሴ ጋር ይዤው fair አይደለም።